Well, actually, that was before I became king.
የንግሥቲቱና ቤተሰባቸው ጥላሸት የሞላው ድብቅ ታሪክ አደባባይ ተሰጥቷል። ንግሥቲቱን አብዝተው የሚተቹ ሐሳቦች ተንጸባርቀዋል። በሺዎች በሚቆጠሩ የሀገሪቱ ተወላጆች ላይ ያደረሱትንም መከራ በዝርዝር አትተዋል። የአስገድዶ ደፋሪውና የዘር ጨፍጫፊው ሥርዓት ንግሥት በመጨረሻ መሞቷን ሰማው። ፕሬዚደንት ባራክ ኦባማ ደግሞ ህልፈቷ የስቃይ ይሁን የሚል መራር ሐሳብ ነበር የለጠፉት። አስገራሚው የዳግማዊት ንግሥት ኤልሳቤጥ የተደበቁ ሥራዎቻቸው። ኤድዋርድ ስምንተኛ ንግሥናቸውን በገዛ ፈቃዳቸው የለቀቁበት የፈረንጆቹ 1936 እውነት የኤልሳቤጥን ሕይወት ለአንዴና ለመጨረሻ ጊዜ የቀየረ ነው ይባልለታል።
Well, actually, that was before I became king.
የአጎቷን ውሳኔ ተከትሎም አባቷ ጆርጅ አራተኛ ዙፋኑን ሲረከቡ ትንሿ ልዕልት አንድ ቀን እንደምትተካቸው አይቀሬ መሆኑ ተረጋገጠ። በወቅቱ ወላጆቿ ወንድ ልጅ ካልወለዱ በቀር ኤልሳቤጥን ከዙፋኑ የሚያስቀራት ምንም ነገር አይኖርም። ታናሿ ልዕልት ማርጋሬት ለወደፊቷ ንግሥት ጥያቄ አቀረበችላት። በቃ ቀጣዩዋ ንግሥት አንቺ ነሽ ማለት ነው አለቻት። ማርጋሬት ላቀረበችው ጥያቄ የኤልሳቤጥ መልስ አዎ፣ አንድ ቀን የሚል ነበር። ያኔዋ ትንሽዬ ልዕልት ታዲያ ውይ ምስኪኗ እህቴ በማለት ሐዘኗን ገለጠችላት።
When I was 21, I pledged my life to the service of our people, and I asked for God's help to make good that vow.
በዛው ሰሞን አባታቸው ንጉሥ ተብለው ሲቀቡ ኤልሳቤጥና እህቷ ወደ በኪንግሃም ቤተ መንግሥት እንደሚዘዋወሩ ከሚወዷት ሞግዚታቸው ሰሙ። ያን ዕለት አባታቸው ለምሳ ወደ ቤት ሲመጡ ለመጀመሪያ ጊዜ እጅ ነስተው እንደተቀበሏቸው ታሪክ ሰንዶታል። በእርግጥ በወቅቱ ጆርጅ የመንገስ ፍላጎት አልነበራቸውም ይባላል። ወደፊት ልጃቸው ኤልሳቤጥ አልጋ ስትወርስ ትልቅ ኃላፊነት የሚጫንባት መሆኑም ያስጨንቃቸው እንደነበር ይወሳል። ያም ሆኖ እንደ አውሮፓውያን አቆጣጠር 1937 ላይ በተሰናዳ በዓለ ሲመት ራብዓይ ጆርጅ ተብለው ተቀቡ።
I'm sure that we are all happy to feel that the generosity of His Majesty
ዕለቱን በማስመልከት ኤልሳቤጥ በለጋ ዕድሜዋ የጻፈችው ማስታወሻ አይረሳም። ለእማዬና አባዬ የዘውድ በዓል መታሰቢያነት የተጻፈ በሚል በ10 ዓመቷ የጻፈችው ማስታወሻ። ንጋት 11 ሰዓት ላይ በመኝታ ቤታችን መስኮት አቅራቢያ የዘውዱ ባህር ኃይል የማርሽ ቡድን አባላት በሚያሰሙት ጥዑመ ዜማ ከእንቅልፌ ነቃው። በዛ ብርዳማና ጭጋጋማ ጠዋት በመስኮት አሻግረን ወደ ውጭ አፈጠጥን። ውጭ ላይ ብዙ ሰዎች ነበሩ። ወደ ወላጆቻችን ቤት ስንሄድ እናታችን ለብሳ አገኘናት። አባዬም ነጭ ሸሚዝ ከእግረ ጠባብ ሱሪ ጋር ለብሶ ቀይ መሳይ ኮት ከላይ ደርቧል። ከዛም አንድ አጃቢ መጣና መሄጃ ሰዓት መድረሱን ተናገረ። እኛም እማዬን እየሳምናት መልካም ምኞታችንን ገለጽንላት ይላል። ትንሿ ኤልሳቤጥ ከአያቷ እቴጌ ሜሪ አጠገብ ተቀምጣ ስለተከታተለችው የሲመት በዓልም ስትገልጽ ሁሉም ነገር እጅግ አስደናቂ ይሆናል ብዬ አስቤ ነበር። አባቴ ዘውድ በደፋበት ቦታ ላይ የተሰራው መድረክና አጠቃላይ ሁኔታ ያምራል። ሆኖም በመጨረሻ የዘውድ ስነ ስርዓቱ ጸሎት ብቻ ሆኖ እጅግ ሰለቸ ነበር ያለችው። ውድ የሳሎን ሚዲያ ቤተሰቦች እንደምን ሰነበታችሁ? ዛሬም በአዲስ ጥንቅር ተገናኝተናል። የዛሬው ጥንቅራችን ከሰሞኑ ህልፈታቸው ስለተሰማው የብሪታንያዋ ንግሥት ዳግማዊት ኤልሳቤጥ ሕይወትና በዘመናቸው ትኩረት ስበው በነበሩ ጉዳዮች ላይ ያተኩራል። ለ70 ዓመታት ያክል ዙፋን ላይ ስለቆዩት እመቤት ፍጹም ያልተሰሙ መረጃዎችን እናካፍላችኋለን። ከብሪታንያ ጠቅላይ ሚኒስትሮች ጋር ስለነበራቸው አስገራሚ የሥራ ግንኙነትም እንነግራችኋለን። ከብብታቸው የማይጠፋውና ትልቅ ምስጢር አለው ስለሚባለው ቦርሳቸውና ደማቅ ቀለም ስለሚዘወተርበት አለባበሳቸውም አካተናል። ስለ ወታደር ቤት ቆይታቸው የሚባለውንና ከቅኝ ግዛት ጋር ተያይዘው ስለሚቀርብባቸው የበዛ ትችት የጀርባ ታሪክም የምንነግራችሁ ይኖረናል። ጥንቅሩን ሚኪያስ በቀለ አዘጋጅቶታል። አብዱሰመድ መሐመድ አቀርበዋለሁ።
እስከ ፍጻሜው ቸር ቆይታ እየተመኘን መሰናዷችንን ከወደዳችሁት like ና comment በማድረግ እንዲሁም ለወዳጅ ዘመድ በማጋራት ቤተሰብነታችሁን አሳዩን። ለቻናላችን አዲስ የሆናችሁ ደግሞ ወዳጅነታችን እንዲጠነክር ቻናላችንን subscribe ማድረግ አትርሱ።
Unlike in the United States, the British head of state is not limited to two terms of 4 years.
የንግሥት ዳግማዊት ኤልሳቤጥ ሕልፈት የተንዛዛ ስንብትና ብሔራዊ ሐዘን አስከትሏል። 11 ያክል ቀናት የፈጀው ሥነ ሥርዓት በብሪታንያ ምጣኔ ሀብት ላይ የቢሊዮኖች ፓውንድ ወጪ ደምሯል። በ70 ዓመታት ቆይታ ንግሥቲቱ ከእያንዳንዱ የሀገሪቱ ጉዳይ ጋር የተቆራኙበትን ገመድ መበጠስ ራሱ በርካታ ቦታዎችን የሚነካካ ይመስላል። በሀገሪቱ ብሔራዊ መዝሙር፣ የመገበያያ ገንዘብና ቴምብር ላይ ጭምር ለውጥ ይጠበቃል። የሽኝቱን ፕሮግራም መጽሐፍ የሚወጣው እልፍ ሁነት አስተናግዷል። የቀብር ሥነ ሥርዓቱን ለመከታተልና ንግሥቲቱን ለመሰናበት ከ1 ሚሊዮን በላይ ሕዝብ በለንደን ጎዳናዎች ላይ ፈሶ ታይቷል። ንግሥት ኤልሳቤጥን እስከ ወዲያኛው ለመሰናበት በሚል የተከሰተው የሰው ጎርፍ ከ10 ኪሎ ሜትር በላይ የተዘረጋ ሰልፍ ታይቶበታል። የለንደን የድርሻ ገበያ ሳይቀር ቀብሩ በሚፈጸምበት ዕለት አሊያም ለተጨማሪ ቀናት ዝግ ሆኖ ሊቆይ እንደሚችል ሲጠበቅም ነበር። በተመሳሳይ መልኩ የተወሰኑ ባንኮች ለንግሥቷ ክብር በሚል ሥራ እንደሚያቆሙ ሲለፈፍ ሰንብቷል። በእንግሊዝ ምድር ስፖርታዊ ውድድሮችን ጨምሮ ብዙ ሁነቶች ለንግሥቷ ክብር ተሰርዘው ነበር። ገላቸው የሚያርፍበትና ቻርለስ አልጋውን የሚወርሱበት ቀናት ብሔራዊ በዓል እንዲሆኑ የተወሰነውም ቀደም ብሎ ነው። የሁለቱ ቀናት ክብረ በዓላት በመጪዎቹ ዓመታት በአገሪቱ ምጣኔ ሀብት ላይ ከ2.81 እስከ 11.26 ቢሊዮን የአሜሪካ ዶላር ወጪ እንደሚያስከትሉ ከወዲሁ ተገምቷል። የንግሥቲቱን ቀብርና ተተኪውን ለመሰየም በሚል ለጸጥታ ሥራ የወጣው ገንዘብ በራሱ በመቶዎች ሚሊዮን ፓውንድ የሚሰላ ነው። ሽብርና መሰል ጥቃትን ለመከላከልም የጸጥታ ጥበቃው ቀዳሚ ትኩረት ተሰጥቶት ነበር። እንደ እንግሊዝ ሁሉ ተመሳሳይ ሁነት ያካሄዱ ሀገራትም አሉ። አውስትራሊያን ጨምሮ 14 የጋራ ብልጽግና ማህበረሰብ አባል ሀገራት ለንግሥቲቱ የስንብት መርሃ ግብር አካሂደዋል። የብሪታንያ ተጽዕኖ አብዝቶ ከሚታይባቸው 53ቱ የጋራ ብልጽግና ማህበረሰብ አባል ሀገራት በ15ቱ ንግሥቲቱ ርዕሰ ብሔር ናቸው።
I congratulate you and all concerned with it.
የብሪታንያ የባህል፣ የመገናኛ ብዙሃንና የስፖርት ቢሮዎች ከንግሥቲቱ ሽኝት ጋር የተያያዙ ስነ ስርዓቶችን ቀምረው ነበር። የሀገሪቱ ብሔራዊ የመገናኛ ተቋም ብሪቲሽ ብሮድካስቲንግ ኮርፖሬሽን ቢቢሲ ቀብሩ እስኪፈጸም ድረስ ሁሉንም ቀልድ ነክ ፕሮግራሞቹን ሰርዞ ሰንብቷል። ፕሮግራም አቅራቢዎች ጥቁር ሱፍ በጥቁር ክራባት አድርገው በጨፈገገ ፊት ለተመልካች ሲታዩም ነበር። የንግሥት ኤልሳቤጥ ገላ ማረፊያ ከቤተሰቦቻቸው ጎን በቅዱስ ጊዮርጊስ የጸሎት ቤት ነው። በዚያ ስፍራ የአባቷ ንጉሥ ጆርጅ ራብአይ፣ የእናቷ እቴጌ ኤልሳቤጥና የታናሽ እህቷ ልዕልት ማርጋሬት አስከሬን አርፏል። መቃብር የሆነው ጸሎት ቤት የተገነባው ለአባቷ መታሰቢያነት ነው። በቅርቡ በሞት የተለዩአቸው ባለቤታቸው ልዑል ፊሊፕስ አስከሬንም ጥቂት ሜትሮች ርቆ ከቆየበት ስፍራ ተነስቶ ከጎናቸው እንዲያርፍ የተወሰነውም ለቤተሰቡ ክብር ሲባል ነው። እንደ አውሮፓውያን አቆጣጠር በ1926 የተወለደችው ኤልሳቤት የልጅነት ጊዜዋ የተለየ ነው። ትምህርቷን የተከታተለችው በቤት ውስጥ ነው። ለምንም አይነት ትምህርት ነክ ፈተና ተቀምጣ አታውቅም። ከ10 ዓመት ዕድሜዋ አንስቶም ወደፊት ለሚጠብቃት ዘውድ ሲባል ከፍተኛ ስልጠና ይሰጣት ነበር። የዕድሜ እኩዮቿ የመሳፍንት ልጆች ያሳለፉትን ሕይወት አታውቀውም። በወጣትነቷ ዘመን ወደ ሥራ እንደምትሰማራ አይታሰብምና ዋነኛው ትኩረት ከጨቅላነቷ ጀምሮ ዘውዱንና የቤተ መንግስቱን ወግ እንድታውቅ ማድረግ ነበር። በታዳጊነቷ በቤት ውስጥ ከታናሽ እህቷ ማርጋሬት ጋር እንግሊዘኛና ፈረንሳይኛ ማንበብና መጻፍ ተምራለች። የፒያኖ፣ የውዝዋዜ፣ የሥነ ጥበብና የውሃ ዋና ስልጠናም ተሰጥቷታል። በተለይ የአባቷ ንግስና ከተረጋገጠ በኋላ ቀድሞ እምብዛም የነበረው አስተዳደጓ ተቀየረ። አስጠኚ ተቀጥሮላት ሕገ መንግሥታዊና ዘውዳዊ ሥርዓቱን የተመለከቱ ጉዳዮች ተምራለች። ሴት አያቷ ሜሪ መጪ ጊዜዋ እንዲያምር በሚል ትንሿን ኤልሳቤጥ በመግራቱ ረገድ ቆፍጣና አቋም ነበራቸው።
ኤልሳቤጥ በ13 ዓመቷ የተቀጠረላት አስተማሪ በፖለቲካው ከወገንተኝነት ነፃ መሆን እንደሚኖርባት ደጋግሞ ይመክራት ነበር ይባላል። ከብሪታንያ ሰፊ ሕዝብ ጋር ለመግባባት ሬዲዮና ፊልም ያላቸውን የጎላ ጠቀሜታ በሚገባ ሲያስረዳት መቆየቱም በንግስና ዘመኗ በእጅጉ ጠቅሟታል። ማርቲን የሚባለው አስተማሪዋ ከዓመታት በኋላ እንደተናገረው ኤልሳቤጥ ከዕድሜዋ ቀድማ የነቃች ባለብሩህ አእምሮ ታዳጊ ነበረች። ጀርመንኛና ፈረንሳይኛ አቀላጥፋ ከመናገር ባለፈ በፈረንሳይኛ ትቀኛለች። የሼክስፒርን ሥራዎች ጨምሮ የሀገሯንና መሰል አይረሴ ተረቶችን በፍቅር እያነበበች አድጋለች። መጽሐፍ ቅዱስን በካንተርበሪ ቤተ ክርስቲያን ሊቀ ጳጳስ አማካይነት አጥንታለች። እያደገች ስትሄድ ደግሞ የባህር ጦርነት ስልጠና በመውሰድ አገሯን ለመጠበቅ ጦር ሜዳ ጭምር መገኘቷ ይነገርላታል። በሁለተኛው የዓለም ጦርነት መካኒክነትና የከባድ መኪና ሾፌርነት ተምራ የሴት ወታደሮችን ክፍል በመቀላቀል አገልግላለች። ለአንድ ዓመት ያክል ወታደራዊ መለዮ ለብሳ ጦር ሜዳ የቆየችው ልዕልት በሕይወት ዘመኗ ለሀገሯ ሰራዊትና ለጦሩ አባላት የነበራት ቦታ የገዘፈ መሆኑ ይወሳል። ተምሳሌታዊ ቢሆንም የሀገሪቱን ጦር ኃይል ዋና አዛዥነት ስልጣን ይዛ መቆየቷም ከወታደሩ ጋር ከፍተኛ መንፈሳዊ ቁርኝት እንዲኖራት አድርጓል። ዘውዱን ዳግማዊ ኤልሳቤጥ ተብላ ደፋች። ንግሥቲቱ ለ70 ዓመታት ያክል ዙፋን ላይ ቆይተዋል። በንግስና ዘመናቸው ከሀገሪቱ ጠቅላይ ሚኒስትሮች ጋር የነበራቸው ግንኙነት በራሱ ትኩረት ይስባል። ሆኖም ይህ ግንኙነት እጅግ ምስጢራዊና ማስታወሻ ጭምር የማይያዝበት መሆኑ ይታወቃል። የግንኙነቱን ምስጢራዊነት የተለያዩ ጸሐፊያን በልቦለድ መጽሐፍ፣ በፊልም፣ በቴሌቪዥን ድራማዎችና በመድረክ ቲያትሮች ሲያቀርቡት ቆይቷል። በእርግጥ ንግሥቲቱ ከፖለቲካ መሪዎች ስለ ወሳኝ ሀገራዊ ጉዳዮች ማብራሪያ ይቀርብላቸዋል እንጂ ውሳኔ አይሰጡም። ፖለቲካ ነክ ሐሜቶችን ከጠቅላይ ሚኒስትሮቹ ጋር መጨዋወት ይወዱ እንደነበር ይነገራል። በተለይም በንግስና ዘመናቸው ጅማሬ በጠቅላይ ሚኒስትርነት ከሰሩት ዊንስተን ቸርችል ጋር መገናኘት ያስደስታቸው ነበር ይባላል። ቸርችል እጅግ ጨዋታ አዋቂ በመሆናቸው ከእሳቸው ጋር መገናኘቱን እንደሚናፍቁም ኤልሳቤጥ በአንድ ወቅት ተናግረዋል። ስለ ሀገር ጉዳይ የተሻለ ዝርዝር ማብራሪያ ያቀርቡላቸው የነበሩትን ጠቅላይ ሚኒስትር ሃሮልድ ዊልሰንን ደግሞ በእጅጉ አክብረዋቸው ኖረዋል። ዊልሰን ንግስቲቱን በ1996 በአደጋ 144 ሰዎች ወዳለቁበት የአበርፋን ከተማ የከሰል ማዕድን ማውጫ አካባቢ መጋበዛቸው አሁንም ድረስ በልዩነት ይጠቀሳል። 116 ያክል ሕፃናት ያለቁበትን ስፍራ ለመጎብኘት ንግስቲቱ መጀመሪያ ላይ ፍቃደኛ አልሆኑም። ሆኖም ከ8 ቀናት በኋላ ወደ ቦታው አምርተው በተመለከቱት ነገር የተነሳ በመዘግየታቸው ከፍተኛ ቁጭት ውስጥ እንደገቡ ይነገራል። የልዕልት ዲያናን ሞት ተከትሎ የተፈጠረው የ1997ቱ አጋጣሚም ቢሆን ተደጋግሞ ይወሳል። በጊዜው ንግስቲቱ ለንደን ገብተው ከሰፊው ሕዝብ ጋር ሐዘኑን እንዲጋሩ ከወቅቱ ጠቅላይ ሚኒስትር ቶኒ ብሌየር የቀረበላቸውን ጥያቄ ችላ ማለታቸው በጥርጣሬ እንዲታዩና እንዲተቹ አድርጓቸዋል። ንግሥት ኤልሳቤጥ ከአንዳንድ የአገሪቱ ጠቅላይ ሚኒስትሮች ጋር የነበራቸው ግላዊ ግንኙነት ትልቅ አጀንዳ ሆኖ ያውቃል። በተለይም ሀገሪቱን ለረጅም ጊዜ ከመሩት ጠንካራዋ ሴት ማርጋሬት ታቸር ጋር የመሰረቱት ግንኙነት ይነሳል። ሁለቱ ሴቶች ከጅምሩ አይስማሙም ነበር። ታቸር በ2014 ሲሞቱ ግን ንግስቲቱ በቀብራቸው ላይ ተገኝተዋል። ዳግማዊት ኤልሳቤጥ ከ1965ቱ የቸርችል ቀብር በኋላ የሀገር መሪ ለቅሶ ላይ ሲገኙ የመጀመሪያቸው ነበር። የብሪታንያ ዘውዳዊ ቤተሰብ የመገናኛ ብዙሃን ኃላፊው ዲኪ አርቢተር እንደመሰከሩት ከሆነ በንግስቲቱና በታቸር መካከል የነበረው ግንኙነት መጥፎ ሆኖ መቅረቡ ትክክል አይደለም። ሁለቱ ሴቶች እጅጉን ተከባብረውና መልካም ግንኙነት ፈጥረው ኖረዋል። ዳግማዊት ኤልሳቤጥ በአለባበስም ይለያሉ። ቡናማ ቀለም ያለው ልብስ አይጠቀሙም። ምክንያታቸው ሰዎች ማን እንደሆኑ በቀላሉ ስለማይለዩአቸው እንደሆነ ይነገራል። በጥቅሉ ደብዘዝ ያሉ አልባሳትን አይወዱም። የልብስ ቁም ሳጥናቸውም በደማቅ ልብሶች ብቻ የተሞላ መሆኑን ለቤተ መንግስቱ ቅርበት ያላቸው ሰዎች በተለያየ ጊዜ ገልጸዋል። 90ኛ ዓመት ልደታቸውን ሲያከብሩ የለበሱት አይነት አብለጭላጭ አረንጓዴ አሊያም በ2011 በልዑል ዊሊያምና ኬት ሚድልተን ሰርግ ላይ ሲታደሙ የተዋቡበት ደማቅ ቢጫ የሰርክ ምርጫቸው ነው። አረንጓዴ ቀለም የበዛበት ስፍራ ላይ ግብር ከተጠሩም ግርማ ሞገሳቸው እንዳይኮስስ አለባበሳቸው ላይ ይጠነቀቃሉ። ሁልጊዜም በሰዎች መካከል ደምቀውና ተለይተው መታየት ይወዳሉ። ሰዎች ቶሎ ለይተዋቸው ዛሬ እኮ ንግስቲቱን አየናት እንዲሉ መፈለጋቸው ነው ለአለባበሳቸው እንዲጨነቁ የሚያደርጋቸው። በኤልሳቤጥ ሕይወት ውስጥ አለባበስ የሥነ ምግባር፣ የመልካም ምኞት፣ የዘውድ ክብር፣ የተስፋና ገደብ የሌለው ደስታ መገለጫ ነው። ንግስቲቱ ገና ከወጣትነት ዕድሜያቸው ጀምሮ ጓንት የማጥለቅ ልማድ አላቸው። የኮቪድ ወረርሽኝም ሳይመጣ ጓንት ከእጃቸው አይለዩም። ብዙ አይነት ሰዎችና እጆችን እየጨበጡ ስለሚውሉ ነው ይባላል። ከእጃቸው የማይጠፋው አነስተኛ ቦርሳም የራሱ ታሪክ አለው። አንዳንድ ዕቃ ከመያዝ ባለፈ የትውስታቸውም አካል ነው። የንጉሣዊውን ቤተሰብ ውሎ አዳር የሚከታተሉ ሰዎች እንደሚናገሩት ከሆነ ንግስቲቱ በቦርሳቸው አማካይነት ነበር ለአገልጋዮቻቸው የተለያዩ መልእክት የሚያስተላልፉትና ትዕዛዝ የሚሰጡት። ከእንግዳ ጋር ሆነው ቦርሳቸውን ከግራ ወደ ቀኝ እጃቸው ካዘዋወሩ አገልጋዮቻቸው ቆይታው ፈጥኖ እንዲቋጭ መፈለጋቸውን ይረዳሉ። ቦርሳውን ወለል ላይ ካስቀመጡ ደግሞ የአደጋ ምልክት ነው። አብሯቸው ካለው እንግዳ ሊቃጣ ከሚችል ጥቃት እንዲያድኗቸው እያሳሰቡ ነው ማለት ነው። ሰዎች በታደሙበት ዝግጅት መሃል በድንገት ቦርሳቸውን ጠረጴዛ ላይ ካስቀመጡም አገልጋዮች በ5 ደቂቃ ውስጥ መርሃ ግብሩን ቋጭተው የመጣውን እንግዳ እንዲበትኑ የተሰጠ ትዕዛዝ ይሆናል። በግልጽም በስውርም ንግስናቸውን አጽንተው የቆዩት ኤልሳቤጥ የበዙ መጥፎ ታሪኮች ተሸክመው መኖራቸው ይነገራል። የህልፈታቸው ዜና እንደተሰማም በተለያዩ አካላት በከፍተኛ መጠን ሲወገዙ ተሰምቷል። የምዕራቡ ዓለም አድሏዊ መገናኛ ብዙሃን መልካም መልካሙን ብቻ እያነሱ ሊያልፉ ቢሞክሩም አልተሳካም። በተለያየ መንገድ የንግስቲቱና ቤተሰባቸው ጥላሸት የሞላው ድብቅ ታሪክ አደባባይ ተሰጥቷል። በተለይም በቅኝ ግዛት ዘመን ብሪታንያ የዓለምን ሕዝብ በምን ደረጃ ታሰቃይ እንደነበር ብዙ ተወስቷል። ንጉሣዊ ሥርዓት በአፍሪካ፣ በእስያና በካሪቢያን አካባቢዎች አስፍኖት በቆየው ቅኝ ግዛት ውስጥ የንግስቲቱ ተሳትፎ ጉልህ እንደነበር ማስረጃዎች እየቀረቡ በሰፊው ተተንትነዋል። በህትመትና ሌሎች መገናኛ ብዙሃን እንዲሁም በማህበራዊ ትስስር ገጾች ንግስቲቱን አብዝተው የሚተቹ ሐሳቦች ተንጸባርቀዋል። የንግስቲቱን ህልፈት የብሪታንያ የቅኝ ግዛት መጥፎ ታሪክ መታወሻ አድርገው የወሰዱትም በርካቶች ናቸው። የሃርቫርድ ዩኒቨርሲቲው የታሪክ ምሁር ማያ ጃሳኖፍ በኒውዮርክ ታይምስ ላይ ባሰፈሩት ሐተታ የንግስቲቱ የዘመናት የንግስና ቆይታ በብሪታንያ የመረጋጋት ምልክት ተደርጎ ቢታይም ለቀውስ ግድ የሌለውን ባህል አጥባቂ ማህበረሰብ ማንነት የሚያጋልጥ ነው ሲሉ ተችተዋል። ኤልሳቤጥ ኬንያ ሆነው የአባታቸውን ሞት ከተረዱና ዙፋኑን ከተረከቡ ከወራት በኋላ የማውማውን አመጽ ለመስበር ከፍተኛ እንቅስቃሴ መደረጉን ለጽሑፋቸው አስረጃ አድርገው ጠቅሰውታል። በወቅቱ በኬንያ ይገኙ የነበሩ ብሪታንያውያን ቅኝ ገዢዎች የሰዎች የማጎሪያ ጣቢያዎችን በመገንባት በሺዎች በሚቆጠሩ የሀገሪቱ ተወላጆች ላይ ያደረሱትንም መከራ በዝርዝር አትተዋል። ጃሳኖፍ እንደሚሉት ኬንያ ከቅኝ ግዛት ያተረፈችው የበዛ የሰዎች እልቂትና ስቃይ ነው። ለዛ ሁሉ ስቃይ ግን ብሪታንያ 20 ሚሊዮን ፓውንድ ካሳ ብቻ ነው የከፈለችው። እሱም የተገኘው በተጎጂ ቤተሰቦች ውትወታ ነበር። የካርኔጊ ሜሎን ዩኒቨርሲቲ ተባባሪ ፕሮፌሰር ሁጁ አንያ ሐሳብ ደግሞ በትዊተር ከፍተኛ መነጋገሪያ ሆኖ አልፏል። ትዊተር ጭምር ልጥፉ ሕጌን ይጣረሳል ሲል ከገጹ አጥፍቶታል። ፕሮፌሰሩ የስርቆት አመል ያለበት የአስገድዶ ደፋሪውና የዘር ጨፍጫፊው ስርዓት ንግሥት በመጨረሻ መሞቷን ሰማው፣ ህልፈቷ የስቃይ ይሁን የሚል መራር ሐሳብ ነበር የለጠፉት። በካምብሪጅ ዩኒቨርሲቲ የድህረ ቅኝ ግዛት ጥናት ምሁር ፕሮፌሰር ፕሪያምቫዳ ጎፓል ደግሞ በጥቅሉ የብሪታንያን ዘውዳዊ ስርዓት ጥልቅና ልቅ የመድሎ ስርዓት መገለጫ ሲሉ ወርፈውታል። አገራት ከብሪታንያውያን ቅኝ ግዛት የወጡ ቢመስሉም በዘረጉት ጥልፍልፎች ምክንያት አብዛኛው ሀብትና ስልጣን አሁንም በጥቂቶች እጅ እንደቀረ አመላክተዋል። ሰፊው ሕዝብም ሁኔታውን የተለመደ አይነት አድርጎት እንዲቀበል ተገዷል። በፕሬዝደንት ባራክ ኦባማ ዘመን የማህበረሰብ ዴሞክራሲ ምክትል ሚኒስትር የነበሩት ሪቻርድ ስቴንግል በበኩላቸው ለንግሥቷ ህልፈት የተሰጠውን የመገናኛ ብዙሃን ትኩረት ተችተዋል። ንግሥቲቱንም በመላው ዓለም መጥፎ አሻራ ያኖረ የቅኝ ግዛት ውርስ ካለው ቤተሰብ የተገኙ ናቸውም ብለዋል። የደቡብ አፍሪካው የኢኮኖሚያዊ ነጻነት ተፋላሚዎች ፓርቲ በበኩሉ በንግሥቲቱ ሞት የሚሰማው አንዳችም አይነት ሐዘን እንደሌለ በመግለጫው አስታውቋል። የእሳቸው ህልፈት ለሀገራችንና ለመላው አፍሪካ የመሪር ሐዘን ማስታወሻ ነው። በእሳቸው የንግስና ዘመን ብሪታንያ በወረረቻቸው አካባቢዎች በነበሩት በቀደምት ማህበረሰቦች ላይ ቤተሰባቸው ለፈጸመው ግፍ ምንም አይነት እውቅና አልሰጡም በማለት ወቅሷል።